ጀግናው ከትራኩ ዳር ወደቀ። ምናልባትም በኢትዮጵያ የአትሌቲክስ ታሪክ ከተመለከትናቸው ልብ ሰባሪ ሁኔታዎች መካከል ከቀዳሚዎቹ ተርታ የሚመደብ አጋጣሚ። ለሜቻ ግርማ ትላንት ምሽት በተደረገው የወንዶች የ3000 ሜትር የመሰናክል ውድድር ኢትዮጵያውያን ከአትሌቶቻቸው ሜዳሊያ ጠብቀው ነበር። ለሜቻ ግርማ፣ ጌትነት ዋለና ሳሙኤል ፍሬው ጥሩ ጥምረትና መናበብም አሳይተዋል። የመጨረሻው ዙር ላይ የታየው ነገር ግን እጅግ ዘግናኝ ነበር። ለሜቻ ፍጥነቱን ጨምሮ በከፍተኛ የራስ መተማመን ወደፊት እየገሰገሰ ነው። ነገር ግን መሰናክሉን ለመዝለል የሞከረው ለሜቻ ለማየት እጅግ በሚዘገንን መልኩ ወድቆ ጉዳት ደረሰበት። ከትራኩ ዳር የወደቀውን ጀግና ለማንሳት የሕክምና ባለሙያዎች ሮጠው ወደ ሩጫው ትራክ ዘለቁ። ውድድሩን ያስተላልፉ የነበሩት ኮሜንታተሮች ሳይቀሩ የወደቀበትን የመልሶ እይታ ባዩ ቁጥር የተሰማቸውን ስሜት አልሸሸጉም። ያ የቡድን ስራ ለወርቅ ሲጠበቅ የነበረውም አትሌት በመጨረሻም ነገሮች ባልተጠበቁበት ሁኔታ ፍጻሜያቸውን አገኙ። ሞሮኳዊው ሶፊያን ኤልባካሊ ባሸነፈው ውድድር ሳሙኤል ፍሬው ስድስተኛ፣ ጌትነት ዋለ ደግሞ ዘጠነኛ ደረጃን ይዞ ሲያጠናቅቁ ለሜቻ ግርማ ግን ካጋጠመው ጉዳት በኋላ በቀጥታ ነበር ወደ ሆስፒታል የተወሰደው። ከዚህ ጉዳት በኋላ የኬንያው የአትሌቲክስ ገጽ ለለሜቻ ግርማ መልካም ምኞታቸውን እንዲህ ሲሉ ነበር የገለጹት። ለምስራቅ አፍሪካዊ ወንድማችንና ለዓለም የሪከርድ ባለቤት እንዲሁም ለመላው ኢትዮጵያውያን ያለንን ፍቅርና ድጋፍ ለማሳየት እንወዳለን። ለሜቻ ግርማ ቶሎ አገግሞ እንዲመለስም ምኞታችን ነው። በስፍራው የነበሩ ታዳሚያንም ስለዚህ ዘግናኝ ጉዳት የተሰማቸውን አካፍለዋል። የኦሊምፒክ አሸናፊዋ ጀግናው አትሌት መሰረት ደፋር ስሜቱን አውቀዋለሁ፣ አይደለም እንዲህ ወድቀህ ይቅርና ውድድሩን ጨርሰህ ብትሸነፍ ራሱ ስሜቱ እጅግ ከባድ ነው። ለሜቻ ግርማ ለወርቅ የሚጠበቅ አትሌት ነበር። የወደቀው አወዳደቅ እንዲህ በቀላሉ የሚታይ አይደለም ስትል ነበር በቦታው የነበረውን ሁኔታ ለኢትዮጵያ ቴሌቪዥን የገለጸችው። ጄምስ ሮዴሽ የተባለ አንድ ሰው በኤክስ ገጹ ባጋራው መልእክቱ ጉዳቱ እጅግ ከባድ እንደነበረም አስፍሯል። አትሌት ለሜቻ ግርማ የሕክምና ባለሙያዎች መጥተው በቃሬዛ እስኪወስዱት ድረስ ራሱን እንደሳተ ምንም አልተንቀሳቀሰም ነበር። ወደ ሕክምና ከተወሰደ በኋላ ወደ ራሱ ለመመለስ ደቂቃዎችም አስፈልገውታል። የፈረንሳዩ ሌኪፕ ሌሊቱን ይዞት እንደወጣው መረጃ ለሜቻ ራሱን ከሳተበት እንደነቃና ሰዎችን ማነጋገር መጀመሩንም አትቷል። ፒቴ ሳሌብ ቴራሬ በተባለ ሆስፒታል ሕክምና የተደረገለት ሲሆን የፓሪስ ኦሊምፒክ ቃል አቀባይ ባስተላለፉት መልእክት አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ማለታቸውን ሲቢኤስ ገልጾታል። ቃል አቀባዩ አክለውም አትሌቱ በፍጥነት እንዲያገግም ምኞታቸውን በመግለጽ ሁኔታውን በቅርብ ርቀት ከኢትዮጵያ ኦሊምፒክ ኮሚቴ ጋር በመሆን እንደሚከታተሉ ገልጸዋል። የኢትዮጵያ አትሌቲክስ ፌዴሬሽንም ስለ ጉዳቱ የሚከተለውን ብሏል። አትሌት ለሜቻ ግርማ በተደረገለት የ CT scan ምርመራ በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበት ከሆስፒታል የሚገኙ የሕክምና ምርመራዎች አረጋግጠውልናል። ይህ የኢትዮጵያ አትሌቲክስ ፌዴሬሽን ይፋዊ መልእክት ነበር። በስፍራው የሚገኘው ጋዜጠኛ ታምሮ አለሙም አንገቱ ላይ የወደቀበት የህመም ስሜት እንዳለውና ዛሬ ወይም ነገ ከሆስፒታል ሊወጣ እንደሚችል በቦታው የተገኙ ባለሙያዎች ነግረውኛል ብሏል። ይህ አሳዛኝና አስደንጋጭ ክስተት ጀግናው አትሌት መሰረት ደፋር እንዳለችውም አትሌቱን ከህልሙ አስቀርቶታል። ይህ ባይሆን ኖሮ ምናልባትም ወርቅ ያገኝ አሊያም የሜዳሊያ ዝርዝር ውስጥ ይገባ እንደነበር ያለ ጥርጥር መናገር ይቻላል። በምርጦቹ መፍለቂያ አሰላ የተወለደው አትሌት ለሜቻ ግርማ የስኬት ጉዞውን የጀመረው ገና በታዳጊነት ዕድሜው ነበር። በአቢጃን ኮትዲቯር በተደረገው የ2019 የአፍሪካ ከ20 ዓመት በታች ውድድር በ3000 ሜትር መሰናክል የነሐስ ሜዳሊያን አሸነፈ። ይህ ሲሆን ግን ለሜቻ ገና 18 ዓመቱ ነበር። በዛው ተመሳሳይ ዓመትም በተደረገው የዶሃ የዓለም ሻምፒዮና 8 ደቂቃ ከ01 ሰከንድ ከ36 ማይክሮ ሰከንድ በመግባት በኢትዮጵያ የርቀቱን ሪከርድ ሰዓት ሲያስመዘግብ ኬንያዊውን ኮንሰልሱስ ኪፕሪቶን በመከተል የብር ሜዳሊያን ማሸነፍ ችሏል። በዚህ ውድድር ላይ ሶስተኛ የወጣው ሞሮኳዊው ሶፊያን ኤልባካሊ የትላንት ምሽቱ የኦሎምፒክ የወርቅ ሜዳሊያ አሸናፊ ነበር። በየጊዜው ራሱን እያሳደገ የመጣው አትሌት ለሜቻ ግርማ ኤልባካሊ ባሸነፈው የኦሊምፒክ ውድድር 8 ደቂቃ ከ10 ሰከንድ ከ38 ማይክሮ ሰከንድ በመግባት በኦሊምፒክ ለኢትዮጵያ የብር ሜዳሊያን አስገኝቷል። በ2022 የቤልግሬድ የዓለም የቤት ውስጥ ሻምፒዮና የብር ሜዳሊያ፣ ቀጥሎም ከወራት በኋላ በተደረገው የኦሬገኑ የዓለም አትሌቲክስ ሻምፒዮና ኤልባካሊን ተከትሎ በመግባት የብር ሜዳሊያን ለሀገሩ ለኢትዮጵያ ያስገኘ ጀግና አትሌት ነው። በሰኔ 2023 በፓሪሱ የዳይመንድ ሊግ በትውልድ ኬንያዊ በዜግነት ኳታራዊ በሆነው ሳይፍ ሰይድ ተይዞ የነበረውን ሪከርድ በ1 ደቂቃ ከ52 ሰከንድ በማሻሻል 7 ደቂቃ ከ52 ሰከንድ ከ11 ማይክሮ ሰከንድ በመግባት ሪከርዱን የሰበረ ጀግና አትሌት ለመሆንም በቅቷል።
የዓላማ ጽናትና ብርቱ ፉክክር በሚጠይቀው የ3000 ሜትር የመሰናክል ውድድር በአስደናቂ ብቃቱና የአሯሯጥ ስልቱ የሚታወቀው ለሜቻ ግርማ ከአንድ ዓመት ቆይታ በኋላ በፓሪስ ይህንኑ ይደግማል የሚል ነበር የብዙ ኢትዮጵያውያን ምኞትና ፍላጎት። በተለይም ከከባድ የርቀቱ ባላንጣው ሶፊያን ኤልባካሊ ጋር በየጊዜው ውድድር ባደረጉባቸው ወቅቶች ላይ ያሳዩት ከፍተኛ ውድድር በትላንትና ምሽቱም ውድድር ላይ ኤልባካሊና ለሜቻ ግርማን እንዲጠበቁ አድርጓቸዋል። ኤልባካሊ ውድድሩን ቢያሸንፍም ለሜቻ ግርማ ግን ምናልባትም በዚህ ውድድር ላይ ባይወድቅ ኖሮ የወርቅ ሜዳሊያን ሊያሸንፍ የሚችልበት እድል እንዳለ ብዙ ተንታኞችም የርቀቱ ባለሙያዎችም ይህንኑ ሲናገሩ መቆየታቸው የሚነግረን ለሜቻ ግርማ በርቀቱ የተከለው ስም ምን ያክል ከፍተኛ መሆኑን የሚያሳይ ነበር። የኬንያውያን የባህል ስፖርት ነው ተብሎ በሚጠቀሰው የ3000 ሜትር የመሰናክል ውድድር ኢትዮጵያዊ ለሜቻ ግርማ እያሳየ ያለው ተፎካካሪነት ምናልባትም በቀጣዮቹ ጊዜያት አትሌቱ የወርቅ ሜዳሊያዎችን እንዲሁም የተለያዩ ክብሮችንና ክብረ ወሰኖችን የሚቀዳጅበት እንደሆነም ያለ ጥርጥር መናገር ይቻላል። ልክ እንደ ዲባባ ቤተሰብ ሁሉ የግርማ ቤተሰብም የአትሌቶች ቤተሰብ እንደሆነ ይነገራል። የለሜቻ ግርማ ወንድሞች ኩማ ግርማና ድሪባ ግርማ፣ እነዚህም አትሌቶች በአትሌቲክሱ መንደር ተሳትፎን ሲያደርጉ መቆየታቸው አትሌት ለሜቻ ግርማን የበለጠ ያነሳሳውም ጉዳይ ነበር። ኦሊምፒክን በመሰሉ እንደዚህ አይነት ትላልቅ ውድድሮች ላይ እንዲህ ያሉ ዘግናኝና ያልታሰቡ አደጋዎች መከሰታቸው በስፖርቱ ዓለም አልፎ አልፎ የሚያጋጥም ነገር ነው። የሀገራችን የሕክምና ባለሙያዎችስ በእንደዚህ አይነት ውድድሮች ላይ ድንገተኛ ነገሮች ሲፈጠሩ ምን ያክል ዝግጁ ናቸው? ይህ በጥያቄ መልኩ ለአትሌቲክስ ቡድናችን የሕክምና ባለሙያዎች የሚቀርብ ጥያቄ ነው። ከተጀመረ ሁለተኛ ሳምንቱን ባስቆጠረው የፓሪሱ የ2024 ኦሊምፒክ ሀገራችን ኢትዮጵያ እስካሁን ማግኘት የቻለችው ሁለት የብር ሜዳሊያዎችን ብቻ ነው። በዚህም መሰረት በደረጃ ሰንጠረዡ 52ኛ ደረጃ ላይ ልትቀመጥ ተገዳለች። ያቺ በልጆቿ አማካኝነት በሜዳሊያ ስትንበሸበሽ የነበረችው ሀገር አሁን ግን ሜዳሊያዎችን ማግኘት የሰማይ ያክል ርቋታል። አትሌቶቿ በሚታትሩባት፣ ያላቸውን ከመስጠት ወደኋላ በማይሉባት ሀገር ከላይ ያሉት የአትሌቲክሱ አመራሮች ግን አሁንም በሽኩቻና የማይገቡ ነገሮችን በማድረግ የአትሌቲክስ ውጤታችን እንደዚህ እንዲያሽቆለቁል ትልቁን ኃላፊነት የሚወስዱ ምክንያቶች ሆነዋል። የቅርብ ባላንጣችን ጎረቤታችን ኬንያ እስካሁን በተደረገው ውድድር አንድ ወርቅ፣ አንድ ብርና ሁለት የነሐስ ሜዳሊያዎችን በማግኘት በአራት አጠቃላይ ሜዳሊያዎች 31ኛ ደረጃ ላይ ተቀምጣለች። ደቡብ አፍሪካ በበኩሏ አንድ ወርቅ፣ አንድ ብርና ሁለት የነሐስ ሜዳሊያዎችን በማግኘት በተመሳሳይ ከኬንያ ጋር 31ኛ ደረጃ ላይ ተቀምጧል። ሌላኛዋ ጎረቤታችን ኡጋንዳ አንድ ወርቅና አንድ ብር በማግኘት 33ኛ ደረጃ ላይ ስትቀመጥ፣ አልጄሪያ በአንድ የወርቅ ሜዳሊያ 42ኛ ደረጃ ላይ መቀመጥ ችላለች። እንደ ናይጄሪያ የሴቶች የቅርጫት ኳስ ቡድን ያሉ አስደናቂ ቡድኖችም በዚህ በዘንድሮ ኦሊምፒክ ላይ በአፍሪካ በኩል አስደናቂ ብቃታቸውን እያሳዩ ይገኛሉ። ሀገራችን ኢትዮጵያ ግን አይደለም ባልተለመዱ ስፖርቶች ይቅርና በተለመደውም የአትሌቲክስ ዘርፍ ውጤት ለማምጣት እየተቸገረ ከጊዜ ወደ ጊዜ ውጤቱም እያሽቆለቆለ ይገኛል። ስለዚህ ጉዳይ በቀጣይ ብዙ ምንላችሁ ነገር ይኖራል። ስለ አትሌት ለሜቻ ግርማም አዳዲስ መረጃዎች ካሉ ለእናንተ እናጋራችኋለን። ጀግናው አትሌት እንደወደቀ አይቀርም። ከወደቀበት ተነስቶ ዳግም በኦሊምፒክ መድረክ እንዲሁም በሌሎች የአትሌቲክስ ውድድሮች ላይም ኢትዮጵያንም ያስጠራል። አትሌት ለሜቻ ግርማ ለሀገር ላደረግከው ተጋድሎ ከልብ እናመሰግናለን። ፈጣሪም ቀላሉን ያድርግልህ እንላለን። አትሌት ለሜቻ ግርማ ዳግም አገግመህ ወደምትወደው ስፖርት በጤና እንድትመለስ እንመኝልሃለን። ተስፋ ወርቅ ሉልሰገድ ከእናንተ ጋር አብሬ ቆየው። ፕሮግራማችንን ከወደዳችሁት like ማድረግ አትርሱ። አበቃን።